ጥሎኝ ሄዷል። ማንም የለንም። ቤታችንን ባራጅ ሊሸጥብን ነው።
ሰላም ቤተሰቦቼ፣ እንዳታሳልፉት አንድ ነገር ይዤባችሁ መጥቻለሁ ዛሬ።
ምን ሰላም አለ? አራት ልጆች ይኸው አስቀምጦ ጥሎብኝ ሄደ። የት እንደሄደ እኔ አላቅም። በብድር ምክንያት ክፍለ ሀገር ሄደን እንኖራለን ብለው ይኸው ቤት ሶስት ክፍል ቤት አለችኝ። ቤቷንንም ራሱ አስይዤ የተበደርኩበት ብድር መክፈል አቅቶኛል። እንዴት ይሻላል ሰርተን መክፈል አንችልም ወይ ስለው አልችልም፣ እኔ ምንም አቅም የለኝም፣ ራስሽ ጉዳይ፣ ከምትሄጂ ከሆነ ክፍለ ሀገር እንሂድ፣ ካልሆነ ራስሽ ጉዳይ ብሎ ጥሎኝ ከሄደ ይኸው ስንት ጊዜ ነው። አራት ልጆች ይዤ ሜዳ ላይ ሊወጣ ነው። እነዚህን ይዤ እኔ ማን ነው የሚያስገባኝ ዛሬ? ቤት ኪራይም ሰው አያስገባኝም። ማንም የለኝም፣ የምረዳኝም የለም። እኔ ማንም ስለሌለኝ ወንድምም የለኝ እናትም የለኝም። ግራ ገብቶኛል። መስራትንም አልችልም። እችም ትምህርት ቤት አልገባችም። ይሄን ገና አመት ከ8 ወሩ ነው። ልጄ ነው ሙሉ ቤት ነው ሙሉ። ልጄ ትምህርቴን አቋርጬ ራሴን አጠፋለሁ ትላለች፣ ስደት ሄዳለሁ ትላለች፣ ጓደኞቼ እምቢ አላየውም ትላለች። ቤታችን በጨረታ ስለጠፍ ከማየው ሞት ይሻላል ትለኛለች። የእነሱን አይምሮ መያዝ ራሱ እኔ ከአቅሜ በላይ ሆኖብኛል።
እኔ ከምንም በላይ አባቴ ጥሎኝ ሄዷል። ማንም የለንም። ቤታችንን ባራጅ ሊሸጥብን ነው። አሁን የሚደርስልን ወገን ራሱ የለንም።
ለዚህ ማለት ነው።
አባቴ ግን ምን ሆነ ነው ጥለህን የሄድከው? እኔ በቤቱ ጉዳይ አይደለም ይሄን ያክል የተጨነቅኩት። 15 ቀን ሊቀረን ስለሆነ ሳይሆን አንተ ጥለህን ስለሄድክ ብቻ ተጨንቄያለሁ። ከጎናችን የሚሆን ሰው የለም። ቢያንስ እንኳን አይዞሽ ብትለን ምን አለበት? ደግሞ በጣም እናፍቀኛል። አባቴ ካለበት ብትመጣ ደስ ይለኛል።
አባታቸውም እንደምታውቁት ጥሏቸው ሄዷል። የሄደበት ምክንያት አይታወቅም። ከእናትዮ ጋርም እንዳልተጣላ ሰምቻለሁ። ጭንቀት ይሆናል ብለን አስበናል ሁላችን። እባካችሁ ለእሱም ብለን ለልጆቹም ብለን ለእሷም ብለን እንድረስላቸው። ያላችሁ ያላችሁ፣ ሌላ ምንም የምለው ነገር የለም። ደጋግ ኢትዮጵያን ያላችሁ ስለ ፈጣሪ ብዬ ለምናችኋለሁ። አመሰግናለሁ።
እግዚአብሔር እውነት ክብሩን ይውሰድ።
ፈጣሪ ይስጣችሁ። እነዚህ ቤተሰቦችን ከዚህ በፊት post አድርጌያቸው ነበር። የዛሬ ሳምንት ካስታወሳችሁ ከቤት ሊወጡ ነው፣ ምንም ሰው የላችሁም፣ ባለቤቷም ጥሏቸው ጠፍቷል ብዬ፣ ነገር ግን በእናንተ ድጋፍ ሁሉም ነገር ተስተካክሏል። ፈጣሪ ይስጣችሁ።
የምለው ነገር በጸሎትም በገንዘብም የረዳችሁትን ሁሉ እግዚአብሔር ይስጣችሁ። የእኔ እድል አይስጣችሁ። ሰርቼ ነው ባዶ የሆንኩት፣ አመድ አፋሽ የሆንኩት፣ አግኝቼ ያጣው ሰው ነበርኩ። እግዚአብሔር ይስጣችሁ። ቤቴ ተረፈ፣ ቤቴ ሙሉ ሆነ። ከልጆቼ ጋር አንድ ላይ ሳንበተን፣ ሜዳ ሳልወጣ፣ ጎዳና ሳልወጣ የታደጋችሁ፣ የጸለያችሁ፣ የዘረጋችሁ እጃችሁ እግዚአብሔር ይባርካችሁ። አንተንም አዶኒ ጌታ ኢየሱስ ይባርክ። ተባረክ። ትልቅ ሁን። እውነት እውነት ከዚህ አልፈህ ሂድ። ለምድር በረከት ነህ አንተ እውነት።
አባቴም ተገኝቷል፣ እዳችንም ደግሞ ተከፍሏል። እውነት አዶኒ በጣም ከልብ ነው የማመሰግንህ። እውነት ለአንተ ቃል የለኝም እና የኢትዮጵያ ሕዝብን በጣም ነው የማመሰግናችሁ እና በጣም ነው የምወድክ፣ በጣም አከብርሃለሁ።
እኔም አመሰግናለሁ እናቴ። እሺ እናቴ፣ ቻው፣ ሰላም ሁኚ።